ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የመካከለኛውን ምስራቅ ምስቅልቅል ቋጠሮ እንመለከተዋለን። እስከ ዝግጅቱ ፍጻሜ ድረስ አብረን እንዝለቅ የአክብሮት ግብዣዬ ይድረስ የምላችሁ አዘጋጅቼ የማቀርበው ትዕግስቱ በቀለ ነኝ። ዛሬ እንደ ማላታዩን መርዝ አንዳቸው ለአንዳቸው በአጥፊና ጠፊ ስሌት ተፈራርጀው በእጅ አዙር እየተተጋተጉ የቁርጡን ቀን የሚጠብቁ የሚመስሉት ሁለቱ የመካከለኛው ምስራቅ ቀጠና ባላንጣ ሀገራት ኢዝራኤልና ኢራን የዛሬን አያርገውና በአራት ዘመናት የተከፈለ ታሪክ እንዳላቸው ይነገራል። ያውም ደግሞ ከአውሮፓኑ 1947 እስከ 1953 ያለው የሁለቱ ሀገራት ወዳጅነት ጎልቶና ደምቆ የታየበት ሲሆን ከ1953 እስከ 1979 የአውሮፓኑ አቆጣጠር ማለት ነው፣ የሁለቱ ሀገራት ግንኙነት እየጎሸና እየተበጠበጠ የሄደበት፣ ከዚያም ከ1979 እስከ 1990 የኢራን አብዮት የፈነዳበትና ክፉኛ ነገር ገንፍሎ ጠላትነታቸው ይፋ የተነገረበት ሲሆን በግልጥ የሁለቱ ሀገራት ጠላትነት ለዓለም ተገልጦ የታየበት ጊዜ ደግሞ ከባሕረ ሰላጤው ጦርነት ማብቂያ ጊዜ ከ1991 የአውሮፓን ወዲህ እንደሆነ ይነገራል። በሁለቱ ሀገራት መካከል ያለውን ግንኙነት የተሻሻለበት ዘመን በሚል የሚነገርለት ጊዜ ደግሞ በዚያ የምዕራባኑ ደጋፊና አቀንቃኝ በሚባልላቸው የኢራኑ መሪ መሐመድ ረዛ ፓህላቪ አስተዳደር ያውም ከአውሮፓኑ 1953 መፈንቅለ መንግሥት ዘመን እንደሆነ ይነገራል። ኢራን ከቱርክ ቀጥሎ የኢዝራኤል ሉዓላዊ ሀገርነት የተቀበለች የሙስሊም አመዛኝ ሀገር ናት። ኢራን ከዚያ የ1979 የኢራን አብዮት በኋላ ሁሉንም የዲፕሎማሲያዊና የንግድ ግንኙነቷን ሙሉ በሙሉ ማቋረጧ ይታወሳል። ከዚያም አልፎ ኢራን የኢዝራኤልን ሉዓላዊነትና ጨርሶም እንደ ሀገር እንደማትቀበለው መግለጧ ይታወቃል። ከዚያን ጊዜ የጀመረው የኢራንና የኢዝራኤል ባላንጣነት በሁለቱም ወገን በእጅ አዙር ወይም በውክልና፣ እነርሱ proxy war ይሉታል። ታዲያ በዚያ ስልትና ስሌት በሁለቱ ሀገራት በኢዝራኤልና በኢራን መካከል ጠላትነቱ ከእባብና ከሰው መካከል ካለውም የከፋ መሆኑ ይገለጣል። ኢራን የሊባኖሱን ተዋጊ አንጃ ሄዝቦላና የፍልስጤማያኑን ተዋጊ አንጃ ሐማስን መሰነቅና ማስታጠቋ ሲገለጥ፣ እስራኤል በበኩሏ የኢራንን አማጽያን ኃይሎች የሙጃሂዲን ኃይሎችን እየሰነቀችና እያስታጠቀች በኢራን ላይ ያዝበለው ስትል ስታዘምት ወይም በሶሪያ ያለውን የኢራን ይዞታም በአየር ስትደበድብ መዝለቋ አይዘነጋም። ከዚያ አልፋ ኢዝራኤል የኢራንን የኒውክለር ጠበብቶች እያመለገች መግደሏ፣ ወዲያም በአውሮፓውያኑ በ2018 የኢዝራኤል ኃይሎች በሶሪያ ያለውን የኢራንን ይዞታ ፊት ለፊት በቀጥታ ማጥቃታቸው በሁለቱ ሀገራት መካከል ጠላትነቱን ማስፋቱ ይገለጣል። ኢዝራኤል እንደ አውሮፓውያኑ አቆጣጠር በ2006 ከሄዝቦላ ጋር ከባድ ጦርነት መዋጋቷ ይታወቃል። እስራኤል ከዚያም ውጪ ከፍልስጤማያኑ ጋር በርካታ ጦርነቶችን ተዋግታለች። ያውም በጋዛ ሰርጥና አካባቢው ማለት ነው። እነዚያ ጦርነቶች የተካሄዱት ደግሞ ከ2008 እስከ 2009፣ በ2012፣ በ2014፣ በ2021 እና ከ2023 እስከ 2024 ይኸው ዛሬም ተበጥብጦ የቀጠለው የእሳትና የአሲድ ምጥ ማለት ነው። ይሁንና ግን እንደ አውሮፓውያኑ አቆጣጠር በ1982 የተካሄደው የሊባኖስ ጦርነትና የኢዝራኤል ሐማስ ጦርነት ከአረብ ኢዝራኤል ጦርነቶች መካከል በአስከፊ ደም አፋሳሽነቱ ተጠቃሹ ነው።
በኢራንና በኢይዝራኤል መካከል ጠላትነቱ ሰፍቶና ከፍቶ በዚህ ዘመን አንዳቸው ሌላኛውን ከምድሪቱ ፊት አሊያም ከዓለም ካርታ ለመሰረዝና ለማጥፋት መዛዛታቸውን ቆርጠው መቆማቸው ይታወቃል። ትናንት ከወደ ኢራን በወጣ መረጃ ሀገሪቱ ከፍልስጤማውያኑ የነጻነት ታጋዮች ጋር በጽናት ትቆማለች የተባለው ኢራን በኢይዝራኤል ላይ የዲፕሎማሲያዊ ጥቃቷንና በአንድ ወገን፣ በሌላ ወገን ደግሞ በውክልና ባስታጠቃቻቸውና ባሰማራቻቸው ኃይሎች እጅ ታብጠለጥላታለች ነው የሚባለው። የኢራን መንግሥት ከቱርክና ኢራቅ መንግሥታት ጋር ያለውን ግንኙነት በፍጥነት ማሻሻሉና ማጠናከሩ በኢይዝራኤል ላይ የአንድ ግንባር የዲፕሎማሲ ጦርነት ለመክፈት መሆኑን በዕብራይስጥ ቋንቋ የሚሰራጨው የጀሩሳሌም ፖስት ዘገባ ያስረዳል። ኢራን ከዚያም ውጪ ከኳታርና ከኦማን ጋር በቅርበትና በትብብር መቆሟ ይነገራል። የዚያ ሁሉ የኢራን አቋም ታዲያ ግን በኢይዝራኤል ላይ እስከ ግብፅ ዘልቃ የእሳት ቀለበት ለማጥለቅ አሊያም ደግሞ ቀለበቱን በኢይዝራኤል ዙሪያ ለመፍጠር ቆርጣና መላ ብላ ይዘዋለች ይላሉ የወታደራዊ ተንታኞቹ። ኢራን ኢዝራኤልን ጨርሶ ከምድረ ገጽ ለማጥፋት ወስናለች ነው የሚባለው። ለዚያ ዕቅዷ ስኬት ደግሞ ኢራን አንድም አጋር አባሮቿን፣ ሁለትም የቀጠናውን መንግስታት፣ ሦስትም የኢዝራኤልን ጠላቶች እያስተባበረች የጂሃድ ጦርነት ወይም ደግሞ ቅዱስ ጦርነት ለማድረግ መዘጋጀቷን ትገልጣለች ሲል የ Jewish News Syndicate ዘገባ በዝርዝር ያስረዳል። አሁን ታዲያ በኢራንና በአጋር አባሮቿ ዘንድ የድንበር፣ የስደተኞች፣ የእስረኞች ቢሉ የሰፋሪዎች ወይም ደግሞ የኬላ ጉዳይ ከመጤፍ አይታያቸውም፣ አያስቡትም ነው የሚባለው። የእነርሱ ዋናው ጉዳይ የእስራኤል በመካከለኛው ምስራቅ ቀጠና ሕልውናዋ መቀጠል የለበትም የሚል ነው ይላል ዘገባው በዝርዝር ሀተታው። They contend that Israel has no right to exist on Muslims' own territory and that it is the responsibility of all Muslims to carry the banner of jihad in the world toward the objective of wiping out Israel. ልብ ማለት ያስፈልጋል። እስራኤልን ጨርሶ ከምድሪቱ ፊት ጠራርጎ ለማጥፋት ያንን ባነር፣ ያንን አጀንዳ ብቻ መተግበር ያስፈልጋል የሚል መሆኑ ነው። ኢራን የቀጠናውን መንግስታት በአጋር አባርነት አስተባብራ እስራኤልን በእሳት ቀለበት ካጠረቻት በኋላ አይሁዳዊቷን ሀገር ሳታኝክ ለመዋጥ የሚያግዳት ነገር አይኖርም ይላሉ ታዛቢዎቹም። ለዚህ ደግሞ ኢራን አዲስ የመረጠቻቸውን ፕሬዚደንቷን መስዑድ ፔዜሽኪያንን በቀጣዩ የመስከረም ወር ለምክክር ከቶም ለምስጢራዊ ውል ማሰር ወደ ጎረቤት ኢራቅ ልካ ለመምከር መወሰኗን የተሰማው። የዛሬን አርገውና ግን እነዚያ ሁለቱ ጎረቤታም አገራት በአንድ ፊደል ብቻ የሚለያዩት ኢራንና ኢራቅ ለ8 ዓመታት ከባድ ጦርነት መዋጋታቸው ይታወሳል። ዛሬ ግን ኢራን ኢዝራኤልን ለማጥቃት ስትል ሁሉን ቂም ረስታና ቀብራ ከኢራቅ ጋር መተባበሯን እየገለጠች ታሳያለች። በባግዳድ የኢራኑ አምባሳደር ሙሐመድ ካዛም አልሳዲቅ ከኢርና ጋር በነበራቸው ሰፊ ቃለ ምልልስ የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን ወደ ኢራቅ በመስከረም ወሩ እንደሚጓዙ አስታውቀዋል። የኢራንና የኢዝራኤል ፖለቲከኞች ለበቀል ሲዛዛቱ የቃላት እላፊያቸው ለሰሚውም አስከፊ ሆኗል ነው የሚባለው። የኢዝራኤሉ ራባይ ዮሴፍ ሚዝራቺ ሰውየው ታዲያ ሲበዛ አወዛጋቢ ናቸው ይባልላቸዋል። ታዲያም እንዲህ አሉ ነው ያለው Middle East Monitor በዘገባው፣ "Destroy Al-Aqsa with missile and blame it on Iran።" ራባዩ ይህንን ሐሳብ ያቀረቡት ደግሞ የአልአቅሳ መስጊድ ጉዳት ከደረሰበትና ኢራን ናት የሚል ክስና መረጃ ከወጣበት የአረብ ሀገራት በቀጥታ በሙሉ በኢራን ላይ ይነሳሉ ማለት ነው። ከዚያ በኋላ ለኢዝራኤል መንገዱ ቀኝ ይሆናል ሲሉ ተደምጠዋል። የራባዩ ዮሴፍ አስተሳሰብና እምነታቸው የአላቅሳን መስጊድ በሚሳይል መትቶ ከዚያ በኋላ ጥቃቱን ያደረሰችው ኢራን ናት ብሎ በኢራን ላይ ማሳበብ። ግን ደግሞ ይሄ ዘመን ለዚህ አይነቱ ፀሐይ የበላው ውሸት የሚመች ይሆን እንዴ?
ይህንን ለተናገሩት ሰው ይቅር። ሰሞኑን በዚሁ ቅዱሱ የአላክሳ መስጊድ ጉዳይ የእስራኤሉ ብሔራዊ የጸጥታ ሚኒስትር ኢታማር ቤንግቪር የሰጡት አስተያየትና አቋማቸው የመላውን የመካከለኛው ምስራቅ መንግሥታትና ሀገራት ውግዘትና ቁጣ ቀስቅሷል። ቤንግቪር በንግግራቸው በዚያ የአላክሳ መስጊድ ቅጥር ግቢ ውስጥ የአይሁድ የጸሎት ቤት ወይም ደግሞ እነርሱ ምኩራብ ይሉታል ያ ይገነባ ዘንድ ነው ሐሳብ ያቀረቡት። ያ ነገር ሲሰማ ደግሞ ግቪርን ለማውገዝ የኢስላማዊ ትብብር ድርጅት ወይም በምህፃረ ቃሉ IOC እና የባሕረ ሰላጤው ትብብር ምክር ቤት Gulf Cooperation Council ሰውየውን ለማውገዝ የቀደማቸው የለም ነው የሚባለው። የኢዝራኤሉን ብሔራዊ የጸጥታ ሚኒስትር ኢታማር ቤንግቪርን በጠንካራ ቃላት ካወገዙ መንግሥታትና ሀገራት ደግሞ የቱርክና የሳውዲ አረቢያ ተጠቃሾች ሆነዋል። በኢይዝራኤልና በኢራን መካከል የተካረረው ውጥረት ክፉኛ ማየሉን ኢዝራኤል በተደጋጋሚ ትገልጣለች። ኢራን በቅርቡ በአዲሱ ፕሬዚደንቷ መስዑድ ፔዜሽኪያን በዓለ ሲመት ላይ ለመገኘት ቴህራን የገቡትን እንግዳዋን ወዲህም ወዳጇንና አጋር አባሯን የሐማሱን ከፍተኛ መሪ ኢስማኤል ሐንያን መገደላቸውን ተከትሎ ኢዝራኤልን ለመበቀል በጥፍሯ መቆሟ ይነገራል። ለዚያ የኢራን የበቀል ዝግጅት ደግሞ ኢዝራኤልና አሜሪካ አጋር አባሮቻቸውን ከኋላ በቅርበትም በርቀትም አሰልፈው ማቆብቆባቸው ይታያል። ሰሞኑን በወጣ መረጃ አሜሪካ ሁለት ግዙፍ የጦር መርከቦቿን ወይም ደግሞ ግዙፍ ግዙፍ የጦር አውሮፕላን ተሸካሚ መርከቦቿን በዚያው በመካከለኛው ምስራቅ ቀጠና ምድር እንዲቆዩ ትዕዛዝ መስጠቷ ተገልጧል። በዚያ ቀጠና እስራኤልን ከጥቃት እንዲጠብቁ ይቆዩ ዘንድ ከታዘዙት የአሜሪካ ግዙፎቹ መርከቦች ደግሞ ዩኤስኤስ ቴዎዶር ሩዝቨልትና ዩኤስኤስ አብርሃም ሊንከን መሆናቸው ተገልጧል። የእስራኤል ጦር ኃይል በበኩሉ ከ100 በላይ የጦር አውሮፕላኖች ማዘጋጀቱ ይነገራል። እስራኤል በጋዛ ሰርጥ በገባችበት ጦርነት የሞቱባት ወታደሮቿን ቁጥር ፍንጭ ሰጥታለች። ያውም ከ700 በላይ መድረሳቸውን አስታውቃለች ነው የተባለው። በእስራኤል ላይ ነፍጥ አንስተው ለጥቃት ከከተቱ ኃይሎች መካከል ደግሞ በዚህ ወቅት የሳምባ ውጋት ሆነው ከቆሙት እንደ ሄዝቦላና የየመን ሐውቲዎች የባሰ የለም ነው የሚባለው። ፍልስጤማውያኑ በበኩላቸው የመጨረሻ ጠላት ጥለን የምንወድቅበት ጦርነት አለ ይላሉ። እንደ ፍልስጤማውያኑ እምነት የዚያ የመጨረሻው አስከፊ ጦርነት የሚደረገው ደግሞ በዚያች የኢየሩሳሌም ከተማ ነው ሲሉ ጥርሳቸውን መንከሳቸውን ይገልጣሉ። የአሜሪካ የፌዴራሉ የምርመራ ቢሮ ወይም FBI ባወጣው መረጃው ኢራን ከበርካታ ታጣቂ ኃይሎች ጋር በአሜሪካ፣ በአዘርባይጃን፣ በተባበሩት አረብ ኤምሬትና እስራኤል ላይ ጥቃት ለመፈጸም መሰናዳቷን ደርሼበታለሁ ነው ያለው። እስራኤል ከጥቂት ቀናት ወዲህ በዌስት ባንክ ምድር የተጠናከረ ጥቃት ይዛለች ነው የሚባለው። እስራኤል በተለይም በዚያ የዌስት ባንክ በይሁዳና በሰማሪያ ከተሞች ገና ለከባድ ጥቃት መሰናዳቷ ይገለጣል። አሜሪካም በወገኗ በኢራን ላይ ከጣለችው ማዕቀብ ውጭም ገና አልበቃኝም ስትል ኢራንና ታሊባን ለዚያ የ9/11 ወይም እነሱ 9/11 ይሉታል፣ ለዚያ የአልቃይዳ የሽብር ጥቃት ለሞቱባትና ለወደመባት ንብረት የ144.7 ቢሊዮን ዶላር ካሳ ታሊባንና ኢራን ይከፍሏት ዘንድ በትልቁ ወይም ደግሞ በፍርድ ቤቶቿ አስፈርዳለች ነው የሚባለው። አሜሪካ የበላችው ያገሳታል፣ በላይ በላዩ ያጎርሳታልን በሆነው ግብሯ በመካከለኛው ምስራቅ የገባችበት የእሳት አረንቋ አንገቷ ላይ ደርሶ የእስራኤልና የሐማስን ጦርነት መሸምገልና ማለዘብ ሳትችል ዓይኗ እያየ በኢዝራኤልና በሄዝቦላ መካከል ውጥረቱ ተካሯል። ኢራንም ብትሆን ለበቀል የሳለችው ሰይፏ ገና ወደ አፎቱ አልተከተተም፣ አለየለትም። በቀጥታ ሳትሰነዝረው እንደማትመለስ በግልጥ ምላ ተገዝታለች።
ምናልባትም ግን ኢራን አድብታና አዘግይታ የበቀል ምላሿን የምትሰጥ ከሆነስ? እውን በዚያ ያደፈጡት የሜዲትራኒያን ባህር ካባና ልብሳቸው አድርገው እንደ ምሽግ መልህቃቸውን የጣሉት የአሜሪካ የጦር መርከቦች እስራኤልን ከኢራን ጥቃት ይታደጓት ይሆን ወይስ በኢራን ላይ የበቀል ምላሽ ለመሰንዘር? ለማንኛውም ሁለቱ የመካከለኛው ምስራቅ ባላንጣ የዛሬ ሀገራት ኢራንና እስራኤል የመጨረሻቸውን መናገር ባይቻልም የሁለቱን ውጥረትና የወታደራዊ ጥቃት ዝግጅት ግን ከወዲሁ ማየት ይቻላል። ውድ የኤንቢሲ ተመልካቾቻችን፣ የዛሬን በዚህ አበቃሁ። በሌላ ዝግጅት በቀጣይ እጠብቃችኋለሁ። እስከዚያው ሰላም።